እግዚአብሔርን እናመሰግነዋለን። እግዚአብሔር መልካም አምላክ ነው። ሃሌሉያ። እግዚአብሔር በተለያየ መንገድ ሲናገረን፣ ሲያጽናናን፣ ሲመክረን ነበርና እግዚአብሔርን እናመሰግነዋለን። ስለነበረን የጸሎት ጊዜ፣ ስለነበረን የአምልኮ ጊዜ እግዚአብሔርን እናመሰግነዋለን። እስቲ እንቆምና ተቀምጠን የእግዚአብሔርን ቃል ስለምንሰማ ቆመን እንጸልያለን። እግዚአብሔር ጊዜውን እንዲባርክልን። ሃሌሉያ፣ ሃሌሉያ። ዛሬ ከእግዚአብሔር ቃል ላይ እንድናየው ያሰብኩት እውቀታችን ቁንጽል ነው ወይም ደግሞ ከፊል ነው የሚለውን ሐሳብ ነው እና ሁላችንም የምናውቀው ክፍል ነው። አንደኛ ቆሮንቶስ ምዕራፍ 13 ላይ የእግዚአብሔር ቃል ጸንተው ስለሚኖሩ ነገሮች ይናገርና ቁጥር 9 ላይ ከቁጥር 8 ጀምሮ ባነበው፣ ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ ይላል። እግዚአብሔርን እናመሰግነዋለን። እግዚአብሔር በዚህ ስፍራ ላይ የእግዚአብሔር ቃል የሚለን ቁጥር 8 ላይ እውቀት ይሻራል ይላል። ቁጥር 9 ላይ ከእውቀት ከፍለን እናውቃለን ይላል። ቁጥር 12 ላይ ዛሬ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ እንደገና ከእውቀት ከፍዬ፣ ቁጥር 9 ላይ ከእውቀት ከፍለን እናውቃለንና ብሎ ቁጥር 12ም ላይ ከእውቀት ከፍዬ አውቃለሁ ይላል። ያኔ ግን ጌታ ሲመጣ ጌታን ፊት ለፊት ስናየው ግን እኔ ደግሞ እንደታወቅኩ አውቃለሁ ይላል። እግዚአብሔርን እናመሰግነዋለን። እና የእግዚአብሔር ቃል በዚህ ስፍራ ላይ ባጭሩ የሚነግረን ምንድን ነው? እውቀታችን፣ የሰው እውቀት በጣም ቁንጽል ነው፣ በጣም ከፊል ነው፣ ወይም ደግሞ በጣም ኢምንት ነው፣ ትንሽ ነው፣ በተለይ ከእግዚአብሔር እውቀት ጋር ሲወዳደር። ምክንያቱም እግዚአብሔር አምላካችን በእውቀቱ ፍጹም ነው። እግዚአብሔርን እናመሰግነዋለን። አሜን አትሉም እንዴ? እግዚአብሔር በእውቀቱ ፍጹም ነው። እግዚአብሔርን እናመሰግነዋለን። እግዚአብሔር ኤልሻዳይ የሆነ አምላክ ነው። እግዚአብሔር ዘላለማዊ የሆነ አምላክ ነው። እግዚአብሔር ሁሉን የሚያውቅ አምላክ ነው። እግዚአብሔር በአንድ ጊዜ በሁሉ ስፍራ የሚገኝ አምላክ ነው። እግዚአብሔርን እናመሰግነዋለን። እና ጌታ ቃሉን እንዲባርክልን እንጸልያለን። ሃሌሉያ፣ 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 ሃሌሉያ። እና ስለ እውቀት ስናስብ ስለተለያዩ ነገሮች ጥቂት ጥቂት ነገሮችን እናያለንና እግዚአብሔርን ስለማወቅ እንነጋገራለን። እንደገናም ደግሞ እግዚአብሔር ስለሰራው ስለ ፍጥረት ስራው እንነጋገራለን። ደግሞም እግዚአብሔር በቸርነቱ እንዴት ዓለምን እንደሚመራት እንነጋገራለን። እና እግዚአብሔር አምላካችን በእውቀቱ በጣም ትልቅ የሆነ አምላክ ነው። ወይም ደግሞ ባጭሩ ወይም ደግሞ በአንድ ቃል ለመጠቅለል እግዚአብሔር በእውቀቱ ፍጹም የሆነ አምላክ ነው። እግዚአብሔርን እናመሰግነዋለን። እግዚአብሔር በጣም የሚያስገርም አምላክ ነው። ሃሌሉያ፣ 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 ሃሌሉያ። እተካከለው ዘንድ በማን መሰላችሁኝ ያልክ የዘላለም አምላክ እግዚአብሔር፣ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ አምሳያ የለህም ጌታ ሆይ። ባህሩን ውቅያኖስን የፈጠርክ እግዚአብሔር፣ ተራራውን ውብ አድርገህ የፈጠርክ እግዚአብሔር፣ ዓለማትን ድንቅ አድርገህ የፈጠርክ እግዚአብሔር፣ እኛን ግሩምና ድንቅ አድርገህ የፈጠርክ እግዚአብሔር፣ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። እርሱ ሰራን እኛም አይደለንም ተብሎ እንደተጻፈ ጌታ ሆይ የሰራኸን አንተ ነህ። ላንተ ክብርን እንሰጥሃለን። በራሳችን አልመጣንም፣ ከዝንጀሮ አልመጣንም፣ ከተለያየ ነገር አልመጣንም። እግዚአብሔር ሆይ እጆች ሰርተውናል፣ እጆች ፈጥረውናል። በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ በአምሳያ ፈጥረኸናል፣ እናመሰግንሃለን። ጌታ ሆይ ከፍ ከፍ እናረግሃለን። በዚህ ጊዜ ስለ አንተ ትልቅነት እናስባለን። እግዚአብሔር ሆይ ስለ ስራ ታላቅነት እናስባለን። ጌታ ሆይ በቃልህ ራሳችንን እንድታሳየን እንጸልያለን። እግዚአብሔር ሆይ ጊዜያችንን እንድትባርክልን እንጸልያለን። አንተ ታማኝ አምላክ ስለሆንክ እናመሰግንሃለን። በመንፈስ በመካከላችን ስላለህ እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። መንፈስ ቅዱስ አንተ በዚህ ቦታ እንድትፈስ፣ መንፈስ ቅዱስ አንተ በዚህ ቦታ ላይ እንድትፈልቅ፣ ሃሌሉያ፣ ሁሉን ለአንተ አሳልፈን እንሰጥሃለን፣ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። እንቀመጣለን። ሃሌሉያ። እግዚአብሔርን እናመሰግነዋለን። እና የእውቀታችን ከፊል ነው የሚል ነው የነገርኳችሁ አርዕስትና መቼም ሰው ብዙ ነገር ያውቃል አይደል? ሁላችንም በዚህ ቦታ ያለን ብዙ ነገር እናውቃለን። እና መሰረታዊ ከሆኑ ነገሮች ጀምሮ ብዙ የምናውቃቸው ነገሮች አሉ። ከተወለድንበትና ወደዚህ ዓለም ከመጣንበት ጊዜ ጀምሮ በየቀኑ የምንማራቸው ነገሮች አሉ። እና መማር አያልቅም፣ ማወቅ አያልቅም። የእግዚአብሔር ቃል እንደውም ሲናገር ዓይን ከመስማት አይደክምም፣ ጆሮም ደግሞ ዓይን ከማየት አይደክምም፣ ጆሮም ከመስማት አይደክምም ይላል። እግዚአብሔርን እናመሰግነዋለን። እና መማርን አናቆምም። ሁል ጊዜ እንማራለን፣ ሁል ጊዜ እናውቃለን። እና ደግሞ ይሄ እግዚአብሔር በውስጣችን ያስቀመጠው ነገር ነው። ማለት ለማወቅ የመፈለግን ነገር፣ ሰው ሁሉ ማወቅን ይፈልጋል። ሰው ሁሉ ብዙ ነገር ለማወቅ ይጓጓል። እና በየቀኑ ቅድም እንዳልኳችሁ ከቤታችን ከወጣንበት ጊዜ ጀምሮ ወደ ቤታችን እስከምንመለስበት፣ በምንውልበት፣ በምንሰራበት፣ በምንወጣበት፣ በምንገባበት፣ በመንገድ ላይ ሁሉ ብዙ ነገሮችን እንማራለን እና እውቀት መጨረሻ የለውም። ብዙ ነገሮችን እናውቃለን። ነገር ግን የእግዚአብሔር ቃል እንደሚናገረው ቅድም እንዳልኳችሁ እውቀታችን እስከ እድሜ ልካችን፣ እስከ እድሜያችን መጨረሻ ድረስ እንኳን ብንማር፣ እንደው አቅሙ ኖሮን ጤናማ ሆነን እግዚአብሔር ጤና ሰጥቶን እስከ እድሜያችን መጨረሻ ድረስ ብንማር፣ በጣም ታዋቂ የሆነ ዩኒቨርሲቲ ውስጥ ብንገባ፣ በዓለም ላይ ያሉ መጽሐፍትን በሙሉ ብናነብ፣ ብናገላብጥና ብንመረምር፣ እንደው ቢፈቀድልን ወይም ደግሞ ብንችል ብናውቅ ነው የምላችሁ፣ ግን ስቲል እውቀታችን በጣም ቁንጽል ነው የሚሆነው። እውቀታችን በጣም ከፊል ነው የሚሆነውና ብዙ ነገሮችን አናቅም። ስለዚህ በዚህ አሁን በምንኖርበት ዓለም ውስጥ ሰው መልስ ያላገኘላቸው ብዙ ጥያቄዎች አሉ። እዚህ ስፍራ እንኳን ያለን ሁላችንም ጥያቄዎች አሉን አይደል? ጥያቄ የላችሁም? መልስ ያላገኛችሁለት ጥያቄ የለም? በየቀኑ የምንጠይቀው ጥያቄ አለ አይደል? ለምንድን ነው እንደዚህ የሚሆነው? ስለ ራሳችን ሕይወት፣ ስለምንኖርበት አገር፣ ስለምንኖርበት አካባቢ፣ ስለተለያየ ነገር ለምን፣ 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 ነፍሳችን ለምን የምትላቸው ብዙ ነገሮች አሉ እና ሰዎች ይጠይቃሉ። ከምንጠይቀው ጥያቄ አንዱ ለምሳሌ ለምንድን ነው አንዱ ሰው ጤናማ ሆኖ ሌላው ደግሞ የሚታመመው? እንደዚህ አይነት ጥያቄ ሰዎች ይጠይቃሉ አይደል? በእግዚአብሔር ቃል ላይ እንኳን ስናይ አንድ ጊዜ ደቀ መዛሙርቱ ጌታ ኢየሱስን በዮሐንስ ወንጌል ምዕራፍ 9 ላይ አንድ እውር የሆነ ሰው፣ ከመወለዱ ጀምሮ እውር የሆነ ሰው አዩና ጌታ ኢየሱስን ምን ብለው ጠየቁት? ይሄ ሰው እውር ሆኖ እንዲወለድ ኃጢአት የሰራው ማን ነው አሉት። እሱ ነው ወይስ ወላጆቹ ነው አሉ። በጣም የሚገርም ጥያቄ ነው አይደል? እንዴት ያልተወለደ ሕፃን ልጅ የት ሆኖ ኃጢአት ሰርቶ ነው በኃጢአቱ ምክንያት እውር ሆኖ የሚወለደው? የጠየቁት ጥያቄ እኮ ይሄ ሰው እውር ሆኖ እንዲወለድ እሱ ሳይወለድ የሰራው ኃጢአት ነው፣ ወደዚህ ምድር ከመምጣቱ በፊት የሰራው ኃጢአት ነው እውር ሆኖ እንዲወለድ ያደረገው፣ ወይስ ደግሞ ወላጆቹ የሰሩት ኃጢአት ነው እውር ሆኖ እንዲወለድ ያደረገው ነው ያሉት ጌታ ኢየሱስን። እና ጌታ ግን ይሄ ነገር በእርግጥ ወደ ኋላም ሄደን ስናየው በዮሐንስ ወንጌል ምዕራፍ 9 ላይ ወረድ ብለንም ስናየው በአይሁድ ውስጥ በጣም ስር የሰደደ አመለካከት ነበር። አንድ ሰው በሽተኛ ከሆነ፣ አንድ ሰው ችግር ካለበት በቃ በኃጢአት ምክንያት ነው የሚል ነገር። በእርግጥ በብሉይ ኪዳን እግዚአብሔር ሰዎች ኃጢአት ሲሰሩ በበሽታ ይቀጣቸው እንደነበር የእግዚአብሔር ቃል ይናገራል። በእርግጥም ደግሞ በሽታ በኃጢአት ምክንያት እንደሚመጣ መጽሐፍ ቅዱስ ይናገራል። እነኚህ ሰዎች ይሄንን በቃ one sided የሆነ አመለካከት ብቻ ነው ያላቸውና አይሁድ በዚህ ነገር፣ ይሄ ነገር በውስጣቸው በጣም ስር የሰደደ ነገር ስለነበር በኋላም ስታዩት ይሄ ሰው ጌታ ኢየሱስ ፈውሶት፣ ጌታ ረድቶት በኋላ ከሱ ጋር ሲከራከሩ እንደውም ምን ብለውታል? አንተ በኃጢአት የተወለድክ ሰው፣ ከመወለድ ጀምሮ ኃጢአተኛ የነበርክ ሰው እንዴት ከኛ ጋር ትነጋገራለህ? አሉት ፈሪሳውያን። እሱ የሚላቸውን ነገር መቀበል ስላልፈለጉና ጌታ ኢየሱስ ግን ይሄ ሰው እውር ሆኖ የተወለደው የእግዚአብሔር ስራ በእሱ እንዲገለጥ ነው እንጂ ወላጆቹ ወይም እሱ ኃጢአት ስለሰሩ አይደለም አላቸው። እግዚአብሔርን እናመሰግነዋለን። እና ዛሬም እንጠይቃለን አይደል? እንደዚህ አይነት ጥያቄ ሰዎች ይጠይቃሉ። ለምንድን ነው አንዳንድ ሰው በቃ በሕይወቱ በሙሉ ጤናማ ሆኖ እየቧረቀ እየተሳካለት ምናምን እየሆነ ይኖራል? ሌላው ደግሞ ሕፃናትን ስናይ ይታመማሉ። ከመወለዳቸው ጀምሮ በሽተኛ የሚሆኑ ልጆች አሉ። እና አንዱ መልስ የማናገኝለት ጥያቄ ነው በዚህ ምድር ላይ ስንኖር። እግዚአብሔርን እናመሰግነዋለን። እግዚአብሔር ሁሉን አዋቂ ስለሆነ። ሌላው ተመሳሳይ ነገር ነው። በእርግጥ አንዱ ሰው ለምን ድሃ ሆኖ ይወለዳል? ሌላው ደግሞ ለምን royal family ውስጥ፣ የነገስታት ቤተሰብ ውስጥ ወይም ደግሞ በጣም ሀብታም የሆነ ወይም ደግሞ ቢሊዮኔር የሆነ ቤተሰብ ውስጥ ለምን ይወለዳል? በምርጫ ቢሆን እኮ ሁላችንም ከወላጆቻችን ባልተወለድን ነበር አይደል? ወይም ደግሞ ኢትዮጵያዊ ሆነን ወይም ደግሞ ኤርትራዊ ሆነን ወይም ደግሞ አፍሪካዊ ሆነን ባልተወለድን ነበር አይደል? አንድ ጓደኛ ነበረኝና ከልጅነቱ ጀምሮ በብዙ ነገር ውስጥ የሚያልፍ ልጅ ነበረና በብዙ ችግር ውስጥ አልፏል። ወላጆቹ ገበሬዎች ነበሩ። ናዝሬት አካባቢ፣ ከናዝሬት ወጣ ብለው ነበር የሚኖሩትና ሲነግረኝ አባቱ በጣም ጨካኝ ሰው ነበሩ። በቃ ማለት በጣም abuse አድርገውታል። ከልጅነቱ ጀምሮ ብዙ መከራ አይቷል፣ ብዙ ችግር አይቷል ልጁና አንድ ጊዜ ምን አለ? እኔ እኮ አለኝ፣ ማለት በጌታ የሆነ ልጅ ነው፣ ጌታን የሚያውቅ ሰው ነው። እኔ አለ በምርጫ ቢሆን ኖሮ ሕይወትን ንክች አላረጋትም ነበር አለ። በራሴ ምርጫ ቢሆን ኖሮ ወደዚህ ዓለም አልመጣም ነበር አለ። ገብቷችኋል አይደል? ለማለት የፈለግኩት ነገር ወይም ደግሞ የልጁ ሐሳብ ገብቷችኋል አይደል? ምናልባት ሁላችንም ወይም ደግሞ ብዙዎቻችን እንደዚህ አይነት ነገር ብለን ይሆናል። አንዳንድ ጊዜ በችግር ውስጥ ስናልፍ እንደዚህ ብለን ይሆናል። በቃ ባልተወለድኩ ነበር። በእግዚአብሔርም ቃል ላይ እንደዚህ አይነት ነገሮችን እናያለን። ሰዎች የተወለዱበትን ቀን የረገሙ ሰዎች አሉ። ከግለሰብ ሕይወትም ደግሞ ወጣ ብለን ስለ ሀገሮችም ስናስብ አንዱ አገር ለምን ደካማ ይሆናል? አንዱ አገር ደግሞ ለምን ብርቱ ይሆናል? መልስ የማናገኝለት ጥያቄ ነው። ምክንያቱም እንደ ሕዝብ አንዳንድ ጊዜ ኢትዮጵያ ድሃ የሆነችው በበደል ምክንያት ነው፣ በኃጢአት ምክንያት ነው፣ እንደዚህ ነው፣ እንደዛ ነው ይባላል። ነገር ግን ወደዚህ ወደ አውሮፓ ደግሞ መተን ስናይ እዚህም የሚሰራው ኃጢአት ቀላል አይደለም አይደል እንዴ? ይበልጣል። ስለዚህ በኃጢአታችን አይደለም ማለት ነው ድሃ የሆንነው። እና መልስ የማናገኝለት ጥያቄ ነው። እግዚአብሔርን እናመሰግነዋለን። እግዚአብሔር ግን ሁሉን አዋቂ ስለሆነ። ሌላው ቅድም በዝማሬም እንዳልነው እንዲሁ ሰሞኑን ይህን ነገር ሳስብ አንዳንድ ነገሮችን አነብ ነበርና ታውቃላችሁ ሳይንስ አሁን በአሁን ጊዜ ሳይንስ ብዙ ደረጃ ላይ ደርሷል አይደል? ይሄ ያለንበት ዘመን የእውቀት ዘመን ነው፣ የ information ዘመን ነው። እና እንደውም በቅርብ ጊዜ አንድ ሰው ምን አለኝ፣ በቃ አሁን እኮ ምንም የሚያስደንቅ ነገር የለም፣ ወይም ደግሞ በቃ እውቀት ያለቀበት ዘመን ላይ ሳንደርስ አንቀርም አለ። በጣም የተማረ ሰው ነው ሰውየውና ዝም ብለን ስናወራ ምን አለኝ፣ በቃ ምንም አሁን የሚያስደንቅ ነገር surprise የሚያደርግ ነገር የለም።
እነኚህ አዳዲስ ነገር ይፈጥሩ የነበሩ አሁን እንደነ ጎግል ምናምን አይነቶቹም I think አልቆባቸዋል አይደል? በቃ ማለት ፈጥረው ፈጥረው አዳዲስ ነገር አድርገው አድርገው አሁን ነገሩ ሁሉ ያለቀ ይመስላል። Saturate ያደረገ ይመስላል እውቀት። ነገር ግን ሳይንስ የቱንም ያህል ቢያንስ፣ በእርግጥ የሚያስደንቅ ነገር አሁን የ information ኑን ቴክኖሎጂ እንኳን ብቻ ብናየው በጣም የሚያስደንቅ ነገር ነው። Information technology የደረሰበት እድገት ወይም የደረሰበት ደረጃ በጣም የሚያስደንቅ ነው። በእርግጥ በሌላውም ደግሞ በሳይንስ ዘርፍ ስናይ ሳይንስ በብዙ ነገሮች መጥቋል፣ ብዙ ብዙ ነገሮች ተደርገዋል። ነገር ግን ሳይንስ የቱንም ያህል ቢያድግ፣ እውቀት የቱንም ያህል ቢሰፋ በዓለማችን ላይ ያልተመለሱ በጣም ብዙ ጥያቄዎች አሉ። በጣም ቀላል የሚመስሉ ወይም ደግሞ ማለት ከሳይንሱ እድገትና ሳይንስ ከደረሰበት ደረጃ አንጻር ስናያቸው ቀላል የሚመስሉ ነገሮች ግን ያልተመለሱ ብዙ ጥያቄዎች አሉና ከነኚህ ካልተመለሱ ጥያቄዎች፣ አሁን ሳይንስ ካልመለሳቸው ጥያቄዎች አንዱ ለምሳሌ የባህርን ጥልቀት ነው። ባህር ምን ያህል ጥልቅ እንደሆነ እዚህ ጋር የውሃ ባለሙያ አሌክስ አለና አሌክስ ምናልባት የምትረዳን፣ የባህር ጥልቀት ወይም ደግሞ የውቅያኖስ ጥልቀት አይታወቅም አይደል? አልተደረሰበትም። እና አንድ ጽሑፍ ሳነብ እስካሁን ሰዎች ወደ 10 ኪሎ ሜትር deep ከባህር ወለል በታች ወደ 10 ኪሎ ሜትር ድረስ ወርደዋል። 10 ኪሎ ሜትር ድረስ ያለውን አውቀዋል። እና 10 ኪሎ ሜትር ማለት አሁን በዓለማችን ላይ ትልቅ የሚባለው ተራራ ማውንት ኤቨረስት እንኳን 10 ኪሎ ሜትር አይሞላም። እና ማውንት ኤቨረስትን ሊውጥ የሚችል ጥልቀት ማለት ነው። እስከዛ ድረስ ሰዎች ሄደዋል። ማለት የባህርን ጥልቀት በመመርመር እና ከዛ ያለፈ ግን ማለት መጨረሻው ጋር ደረስን ግን ማለት አልቻሉም። በቃ የባህር ጥልቀቱ ወይም ደግሞ የውቅያኖስ ጥልቀቱ ይሄን ያህል ነው ማለት አልተቻለም። ለምን? ወደ ታች ሲወረድ በጣም ጨለማ ነው። ከተወሰነ level በታች በጣም ጨለማ ነው። በጣም ቀዝቃዛም ነው። በእርግጥ ወደ ታች ደግሞ እየሄደ በጣም deep እየሄዱ ሲሄዱ ሙቀት አለ መሰለኝ። እና እንደውም እስከ ቅርብ ጊዜ ድረስ ምናልባት ከ18ኛው ወይም እስከ 19ኛው ክፍለ ዘመን ድረስ ከባህር በታች ከተወሰነ level በታች ሕይወት አይኖርም ተብሎ ነበር የሚታመነው። አሁን ግን እንዳልኳችሁ ወደ 10 ኪሎ ሜትር ጥልቀት ገብተው ብዙ ሕይወት ያላቸው ነገሮች፣ በጣም የሚያስደንቅ፣ ብርሃን የለም ግን ሕይወት አለ። በጣም ብዙ ሕይወት ያላቸው ነገሮች በዛ ይኖራሉና አንዱ ሳይንስ መልስ ያላገኘለት ነገር ወይም ደግሞ ሰዎች መልስ ያላገኙለት ነገር እንዳልኳችሁ የባህር ጥልቀት ነው። እንደውም እንደሚሉት ስለ ባህር ወይም ደግሞ ስለ ውቅያኖስ ከማወቅ ይልቅ ስለ ጨረቃ ማወቅ አሁን ለሳይንስ ቀላል ሆኗል። ስለ ጨረቃ የሚታወቀውን ያህል ስለ ባህር ወይም ደግሞ ስለ ውቅያኖስ አይታወቅም። ምንድነው እያስተማርከን ያለ ነው ወይም እየተናገርከው ያለ ነው እንደማትሉኝ ነው መቼም። የእግዚአብሔርን ቃል እንድናይ ነው። ጂኦግራፊ አይደለም ወይም ደግሞ hydrology ምናምን የሚባል ሳይንስ አይደለም። እግዚአብሔርን እናመሰግነዋለን። ሌላው ስለ መሬት ጥልቀትም ሳይንስ ልክ እንደ ውቅያኖስ ወይም ደግሞ እንደ ባህሩ መሬትንም ሰዎች መቆፈር የቻሉት፣ ወደ መሬት ጥልቀት መሄድ የቻሉትም የተወሰነ ያህል ነው። ከዛ በላይ መሄድ አልቻሉም። ማለት መጨረሻው ጋር ደረስን፣ ይሄ ነው መጨረሻው ማለት ሰዎች አልቻሉም። እና መሬት ምን ያህል ጥልቅ እንደሆነች ሰዎች ወይም ደግሞ መሰረቷ፣ የመሬት መሰረቷ ይሄ ነው ማለት አልቻሉም። እና ትዝ ይላችሁ ከሆነ በኢዮብ መጽሐፍ ላይ እግዚአብሔር በመጨረሻ ወደ ኢዮብ መጥቶ ከጠየቀው ጥያቄ አንዱ እስቲ እንደ ወንድ ታጠቅና እኔና አንተ እንነጋገር ብሎ እግዚአብሔር ከጠየቀው ጥያቄ አንዱ በኢዮብ ምዕራፍ 38 ላይ ያንን ክፍል ብናነበው ደስ ይለኛል። አወጣችሁት? ኢዮብ 38 ላይ የእግዚአብሔር ቃል፣ እግዚአብሔርም በአውሎ ንፋስ ውስጥ ሆኖ ለኢዮብ መለሰ እንዲህም አለ ይላል። እና ሁላችንም እንደምናውቀው እስከዚህ እስከ ምዕራፍ 38 ድረስ በኢዮብ መጽሐፍ ላይ እግዚአብሔር አልተናገረም። ያው ሰዎች የተለያየ ነገሮችን ብለዋል። የኢዮብ ባልንጀሮች የተለያየ ነገርን ብለዋል። ኢዮብም ደግሞ በተለይ ስለሚያልፍበት መከራ፣ ስለሚያልፍበት ችግር የተለያየ ነገርን ሲናገር ነበር። ኢዮብም በተለይ በእርግጥ ወዳጆቹ ወይም ደግሞ ጓደኞቹ ፕሮቮክ እያደረጉት ነውና እግዚአብሔር ዝም አለ። እግዚአብሔርን እናመሰግነዋለን። እግዚአብሔር የሚቸኩል አምላክ አይደለም እና ሰዎች የተለያየ ነገርን ሲናገሩ እግዚአብሔር ዝም አለ። በእርግጥ ኢዮብን እግዚአብሔር ሲወቅሰው አይደለም የምናየው፣ ግን አለማወቁን ሲያሳውቀው ነው በዚህ ስፍራ ላይ የምናየውና እግዚአብሔር ወደ ኢዮብ መጥቶ ከቁጥር 1 ጀምሮ አነበዋለሁ። እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ እንዲህም አለ፣ ያለ እውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ታስተውል እንደሆንክ ተናገር። ብታውቅስ መሰፈሪያዋን የወሰነ በላይዋስ የመለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗንስ ድንጋይ ያቆመ ማን ነው ይላል። እግዚአብሔርን እናመሰግነዋለን። እግዚአብሔር ምንድን ነው የሚለው? ምድርን በመሰረትኩ ጊዜ አንተ የት ነበርክ? ብታውቅስ መሰፈሪያዋን የወሰነ በላይዋ የመለኪያ ገመድ የዘረጋ፣ ማለት ሰርካምፍራንሷ ይሄ ሬዲየስ ምናምን የሚባለው ልኳ ዙሪያዋ ስንት እንደሆነ ታውቃለህ ወይ? ደግሞም አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔር ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበር ይላል። እግዚአብሔር ኢዮብን የሚጠይቀው የምድር መሰረቷ ምንድን ነው? ምድር በምን ላይ ነው የተመሰረተችው? የማዕዘን ድንጋይ ያቆመ ማን ነው? እና እኔ ምድርን ስመሰርት ነበርኩ ወይ? ማለት ኢዮብ እንደ አዋቂ ሆኖ ስለነበር ኢዮብ ስለሚያልፍበት መከራ ያው ጓደኞቹ ፕሮቮክ እያደረጉትም ጓደኞቹም ብዙ ነገር ብለዋል፣ ኢዮብም ብዙ ነገር ብለዋል። እና እግዚአብሔር በመጨረሻ ግን የሚጠይቀው ብዙ የምታውቅ ቢመስልህም፣ ብዙ ጊዜ እኛም እንደዚህ ነን። ማለት ሰው ስለ ብዙ ነገር ብዙ ነገር ይናገራል። ስለ ራሱም ሕይወት፣ ስለ ሌላውም ሰው ሕይወት አስተያየት ይሰጣል። እንደዚህና እንደዛ ነው፣ እንደዚህና እንደዛ ነው እያልን እንናገራለን። እግዚአብሔር ግን ምንድን ነው የሚለው? ብዙ የምታውቀው ነገር ቢኖርም ግን ደግሞ የማታውቀው ብዙ ነገር አለና የምድርን መሰረት አታቅም፣ ምድር እንዴት እንደተመሰረተች አታቅም ነው የሚለውና እንዳልኳችሁ እስካሁንም ድረስ እንኳን ሳይንስ መልስ ያላገኘለት የኢዮብ ዘመን እንግዲህ ወደኋላ ስንሄድ ምናልባት ከ3000 ዓመት በፊት ወይም ደግሞ ከዛም በላይ ይሆናል እና እስካሁንም ድረስ እንኳን ሳይንስ ወይም ደግሞ የሰው ልጅ በምርምሩ ያልደረሰበት ነገር ነው። የምድር መሰረቷ ምን እንደሆነ፣ የምድር ጥልቀቷ ምን እንደሆነ ሰዎች አልደረሱበትም። እና ብዙ ነገሮችን ማንሳት እንችላለን እና እግዚአብሔርን እናመሰግነዋለን። ስለ እግዚአብሔር ባህሪያትም እንደዚሁ የእግዚአብሔር ቃል የገለጠልንን ያህል ስለ እግዚአብሔር የምናውቀው ነገር አለ። ነገር ግን የእግዚአብሔር ቃል ደግሞ በዚሁ በኢዮብ መጽሐፍ ላይ ሲናገር እነሆ እግዚአብሔር ትልቅ ነው፣ እኛም አናውቀውም ይላል። እግዚአብሔርን እናመሰግነዋለን። የዘመኑ ቁጥር አይመረመርም ይላል። እግዚአብሔር አምላካችን እድሜው አይታወቅም፣ ምክንያቱም እሱ የዘላለም አምላክ ስለሆነ እግዚአብሔርን እናመሰግነዋለን። ስለዚህ ስለ እግዚአብሔርም ስናጠና፣ እግዚአብሔር ማን ነው ብለን ስናጠና ልናውቅ የምንችለው፣ ልንረዳ የምንችለው በጣም ቁንጽል ነው እና ለዚህ ነው ቅድም በመጀመሪያ ላይ ባነበብነው በአንደኛ ቆሮንቶስ ምዕራፍ 13 ላይ ጳውሎስ ከእውቀት ከፍለን እናውቃለን ያለው። ዛሬ በዚህ ህይወት እያለን እንዳልኳችሁ እስከ ዕድሜ ልካችን መጨረሻ እንኳን የፈለግነውን ያህል ብንመራመር፣ ብዙ መጽሐፍትን ብናነብ፣ ብዙ ብንማርም፣ ብዙ ዲግሪዎችን ብንጭንም፣ ከሀገር ሀገር ብንዞርም እውቀትን ፈልገን ልናውቅ የምንችለው በጣም ቁንጽል፣ በጣም ትንሽ ነገር ነው እና ስለ እግዚአብሔር የምናውቀው በጣም ጥቂት ነገር ነው። እግዚአብሔር የዘላለም አምላክ ነው እና ዘላለም የሚለው ነገር ግን ምንድን ነው? አሁን rational thinkers ነን የሚሉ፣ በቃ አይደለ፣ rational የሆነ መልስ ፈልጋለሁ ለሚል ሰው እንዴት አድርገን ነው የምናስረዳው ዘላለም የሚለውን ነገር? ምክንያቱም ዘላለም ከሰው አይምሮ ውጭ ነው አይደል? እኛ መጀመሪያና መጨረሻ ያለን ሰዎች ነን። መጀመሪያና መጨረሻ የምናውቅ ሰዎች ነን። ዘላለም የሚለው ነገር ግን መጀመሪያና መጨረሻ የለውም፣ ወይም ደግሞ ከ time ውጭ የሆነ ነገር ነው እና እግዚአብሔርን እናመሰግነዋለን።
ስለ እግዚአብሔር እንኳን የምናውቀው በጣም ቁንጽል የሆነ ነገር ነው። የእግዚአብሔር ቃል በእርግጥ ሲናገርም በዳንኤል መጽሐፍም ላይ ይሄ ያለንበት ዘመን የመጨረሻ ዘመን መሆኑ አንዱ ምልክቱ የእግዚአብሔር ቃል የሚናገረው እውቀት ይበዛል ይላል። በዚህ በመጨረሻው ዘመን ላይ እውቀት ይበዛል ይላል። እንደውም በአዲሱ መደበኛ ትርጉም ላይ ስታዩት ብዙ ሰዎች ወዲህና ወዲያ ይራወጣሉ፣ እውቀትም ይበዛል ነው የሚለው። እና ሰው በአሁን ጊዜ ስናየው በመጨረሻው ዘመን ላይ በእርግጥ ሰው በጣም ወዲህና ወዲያ እየተራወጠ ነው እውቀትን ፍለጋ። ሰዎች ከሀገር ሀገር ይዞራሉ። ሰዎች ለመማር ከሩቅ ሀገር፣ ከቻይና ከምን ወደዚህ ሀገር ይመጣሉ። ከዚህ ሀገር ደግሞ ሰዎች ወደ ሌላ ቦታ ይሄዳሉ። እና ሰዎች እውቀት አለበት ወደ ተባለው ስፍራ ይሄዳሉ። በሳይንሱ ብቻ ወይም ደግሞ በዓለማዊ እውቀት ብቻ ሳይሆን በቴዎሎጂውም አሁን ያለንበትን ዘመን ስናየው በጣም እውቀት የበዛበት ዘመን ነው። በጣም ብዙ ነገሮችን ሰዎች ያውቃሉ። እና የእግዚአብሔር ቃል በዳንኤል መጽሐፍ በምዕራፍ 12 ላይ ስለ መጨረሻው ዘመን ምልክት አንዱ ሲናገር የመጨረሻው ዘመን ምልክት ብዙ ሰዎች ወዲህና ወዲያ ይራወጣሉ፣ እውቀትም ይበዛል ነው የሚለው። እና እግዚአብሔርን እናመሰግነዋለን። እውቀት በጣም በዝቷል። ነገር ግን ቅድም እንዳልኳችሁ እውቀት የቱንም ያህል ቢበዛም፣ እውቀት ቢትረፈረፍም፣ ሰዎች በጣም አወቅን የሚሉበት ደረጃ ላይ እንዳልኳችሁ በቃ እውቀት አውቀን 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 በቃ በቅቶናል ቢሉም እንኳን ግን መልስ የማያገኙለት ብዙ ጥያቄ አለ። እና እውቀት፣ የሰው እውቀት በጣም ከፊል ነው። የሰው እውቀት በጣም ቁንጽል ነው። እግዚአብሔርን እናመሰግነዋለን። እና ሰው በእርግጥ በጣም ምስኪን ነው። የእግዚአብሔር ቃል እንደሚናገረው፣ የእግዚአብሔር ቃል በትንቢተ ኢሳይያስ ላይ ሲናገር፣ ስለ እስራኤል ሲናገር በመንገድሽ ብዛት ደከምሽ፣ ነገር ግን ተስፋ የለም አላልሽም ይላል። እና በአሁን ጊዜ በተለይ በሳይንሱ ዓለም ያሉ ሰዎችን ስታዩዋቸው፣ እዚህ ሀገር አሁን ያሉ ሰዎችን ስታዩዋቸው ብዙ ነገር እንደሚያውቁ ስለሚያስቡ፣ ደግሞ በእውቀትም ስለሚመኩ፣ በሳይንሱ ስለሚመኩ ስለ እግዚአብሔር ሰዎች ለመስማት አይፈልጉም። ጆሮአቸውን ደፍነዋል። በቃ ሳይንሱ እንደሚያዋጣ፣ እውቀት እንደሚያዋጣቸው ነው ሰዎች የሚናገሩት። ነገር ግን ቅድም እንዳልኩት መልስ የማያገኙለት ደግሞ እልፍ የሆነ ጥያቄ አለ። ስለ በሽታ ቢሆን በጣም አዋቂ የተባለው፣ በጣም የተማረ የተባለው፣ በጣም ሳይንቲስት የተባለው ሰው በራሱ ሙያ እንኳን መልስ የማያገኝለት በጣም ብዙ ጥያቄዎች አሉ። እና አንድ ጊዜ ከአንድ medical doctor ከሆነ ሰው ጋር ስነጋገር ምን አለኝ? ስለ ሰው አይምሮ እንኳን፣ ስለ ሰው brain ሳይንስ የሚያውቀው አሁን የደረሰበት ምናልባት የሰው አይምሮ ከሚሰራው ምናልባት 10 ፐርሰንቱን እንኳን አይሆንም አለ። እና በቅርብ ጊዜ ነው ያ ሰው እንደዛ ያለኝና፣ ነገር ግን የሚያሳዝነው ሰዎች አላዋቂነታቸውን ተረድተው ወደ እግዚአብሔር መምጣት አይፈልጉም። በቃ አላወቅንም አይሉ። ምክንያቱም በተለይ በሳይንሱ ለገፉ፣ በእውቀት ለበረቱ ሰዎች ይሄ መሸነፍ ነው። ለዚህ ነው የእግዚአብሔር ቃል፣ ቅድም ያልኳችሁ የእግዚአብሔር ቃል ሲናገር በመንገድሽ ብዛት ደከምሽ ይላል። በቃ ይሄኛው ቢያዋጣ ብለሽ ብዙ መንገዶችን ሞከርሽ፣ ብዙ ነገሮችን ሞከርሽ፣ ብዙ ነገሮችን ሞከርሽ፣ ነገር ግን ተስፋ የለም አላልሽም ይላል። እና አለማወቅን እኮ ማወቅ ትልቅ ነገር ነው አይደል? አለማወቅን መረዳት ለማወቅ ትልቅ በር የሚከፍት ነገር ነው። እና ሶቅራጠስ የሚባለው የግሪክ ፈላስፋ የነበረ፣ በጣም famous የነበረ ሰው ሲናገር አንድ በጣም ለሚያደንቀው ሰው በጣም አዋቂነቱን፣ ማለት ይሄ ሶቅራጠስ የሚባል ሰው በጣም የሚያስደንቁ የሚያስደንቁ የፍልስፍና ነገሮችን ይናገር ነበር። እና ይሄ ሰው ምን አለ? ለሚያደንቀው ሰው ነው፣ በጣም አድናቂው ለሆነው ሰው ምን አለው? እኔ የማውቀው አንድ ነገር ነው አለ። እሱም ምንም አለማወቄን ነው አለ። እና በእርግጥም ከእግዚአብሔር ትልቅነት አንጻር፣ ከምንኖርባት ዓለም ግዙፍነት፣ ከእግዚአብሔር ስራ ረቂቅነት አንጻር ስናየው እኛ የምናውቀው ቅድም እንዳልኳችሁ በጣም ኢምንት ነው፣ ወይም ደግሞ በጣም ከፊል ነው። እግዚአብሔር አምላካችን ግን ሁሉን የሚያውቅ አምላክ ነው። እግዚአብሔርን እናመሰግነዋለን። እና ጊዜያችን እየሄደ ስለሆነ ምንድን ነው ከዚህ የምንማረው የሚለውን ነገር በአጭሩ እናይና እንጨርሳለን። ሁላችንም እንደምናውቀው ለእኛ ለክርስቲያኖች አንዱ የክርስትና የእምነታችን መሰረት ከሆነው ነገር አንዱ እግዚአብሔር፣ ቅድምም ደጋግሜ ብየዋለሁ፣ እግዚአብሔር ሁሉን እንደሚያውቅ እናምናለን አይደል? እግዚአብሔር ሁሉን ያውቃል። አታምኑ? እግዚአብሔር ስለ እኔ ሁሉን ያውቃል። እግዚአብሔርን እናመሰግነዋለን። እግዚአብሔር ስለማልፍበት፣ ስለምወጣበት፣ ስለምገባበት፣ ስለምኖረው ኑሮ እግዚአብሔር ሁሉን ያውቃል። እግዚአብሔርን እናመሰግነዋለን። ሁላችንም በዚህ ስለምናምን ነው በዚህ ስፍራ ያለነው። እና በክርስትና አጋጣሚ ወይም እድል የሚባል ነገር የለም። ይሄ ነገር በእድል ነው የሆነው፣ ይሄ ነገር በአጋጣሚ ነው የሆነው የምንለው ነገር የለም። ምክንያቱም እግዚአብሔር ሁሉን አዋቂ የሆነ እግዚአብሔር ነው የኔና የእናንተን ሕይወት የሚመራው። የእግዚአብሔር ሰው ዳዊት በመዝሙር 139 ላይ ሲናገር ያልተፈጠሩ ቀኖቼን ዓይኖችህ አዩ፣ የሕይወቴ ቀኖች ነው የሚለው፣ አንድ እንኳን ሳይኖር በመጽሐፍህ ተጻፉ ይላል እና እግዚአብሔርን እናመሰግነዋለን። እግዚአብሔር ገና ሳንፈጠር፣ እኔና እናንተ ገና ሳንወለድ ልንኖር ያለውን የዛሬዋን ቀን እንኳን በዚህ ስፍራ መጥተን የእግዚአብሔርን ቃል እንደምንሰማ፣ በዚህ church ተገኝተን እግዚአብሔርን እንደምናመልክ ገና ሳንወለድ እግዚአብሔር በታሪካችን መጽሐፍ ላይ የጻፈው ነው። እግዚአብሔርን እናመሰግነዋለን። ስለዚህ በአጋጣሚ አይደለም በዚህ ስፍራ ያለነው። ከኔ ጋር ናችሁ? በአጋጣሚ አይደለም በርሚንግሃም የመጣነው። እግዚአብሔር ሁሉን የሚያውቅ አምላክ አስቀድሞ እኛ ሳንወለድ የሕይወታችንን ታሪክ ጽፎ ጨርሶታል። ስለዚህ የምንኖረው እግዚአብሔር ያለውን ነገር ነው። ቅድምም በጸሎት መጀመሪያ ጸሎት ላይ ስንጸልይ ነበርና በእርግጥ እግዚአብሔርን ስንታዘዝ፣ እንደ እግዚአብሔር ሐሳብ ስንኖር ነው እግዚአብሔር ያለልን ነገር በሕይወታችን የሚሆነው። እግዚአብሔር የጻፈው ነገር በሕይወታችን የሚከናወነው የእግዚአብሔርን ፈቃድ እየመረመርን፣ የእግዚአብሔርን ፈቃድ እየፈለግን ወደ ፈቃዱ ለመድረስ ስንተጋ ነው እግዚአብሔር ያለው ነገር በሕይወታችን የሚሆነው እንጂ በቃ እግዚአብሔር የሕይወቴን ነገር ስለጻፈው እጄን አጣምሬ ዝም ብዬ ልቀመጥ ብንል እግዚአብሔር ያለው ነገር በሕይወታችን አይሆንም። ልንጸልይ ይገባል፣ ልንተጋ ይገባል። እግዚአብሔር ወዳለው ነገር ማለት አሁን እንደምንኖረው እግዚአብሔርን እየፈለግን ወደ እግዚአብሔር ሐሳብ መገስገስ አለብን እና እግዚአብሔርን እናመሰግነዋለን። ስለዚህ እኔና እናንተ የምናምነው እድል በሚባል ነገር አይደለም። አንዳንድ ጊዜ ችግር በሕይወታችን ሲመጣ፣ በፈተና ስናልፍ፣ የተለያየ ነገር በሕይወታችን ሲሆን፣ ያው እኛ ሀገር የ40 ቀን እድል የሚባል ነገር አለ አይደል? እና የ40 ቀን እድሌ ነው፣ በቃ የኔ ነገር ምናምን እንላለን። ግን እንደዛ የሚባል ነገር የለም። ምክንያቱም የእግዚአብሔር ቃል ሲናገር እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች ይላል። እግዚአብሔር ሁሉን የሚገዛ፣ ሁሉን የሚያስተዳድር አምላክ ነው። እግዚአብሔርን እናመሰግነዋለን። የእግዚአብሔር ቃል በሌላም ቦታ ላይ ሲናገር በምሳሌ 16 ቁጥር 33 ላይ ዕጣ በጉያ ይጣላል፣ መደቧ ደግሞ ከእግዚአብሔር ዘንድ ነው ይላል። ስለዚህ ምንድን ነው ይሄ እንደ ሎተሪ ዕጣ ወጥቶልን አይደለም የምንኖረው። ነገር ግን በቃ እግዚአብሔር የፈቀደውን፣ እግዚአብሔር ያሰመረልንን፣ እግዚአብሔር ያለልልን ነገር ነው የምንኖረው እና ጌታ ኢየሱስም በአዲስ ኪዳን ደግሞ ሲናገር ጭራሽ ይህንን ነገር ጠበቅ አድርጎ ተናግሯል እና ጌታ ኢየሱስ ምን አለ? ለደቀ መዛሙርቱ ሲያስተምር ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከነሱ አንዷ እንኳን ያለ አባታችሁ ፈቃድ፣ ያለ እግዚአብሔር ፈቃድ በምድር ላይ አትወድቅም፣ ለእናንተ ደግሞ የራሳችሁ ጸጉር ሁሉ እንኳን የተቆጠረ ነው ብሏል። እግዚአብሔርን እናመሰግነዋለን። ይሄንኑ ነገር ጌታ ኢየሱስ በሉቃስ ወንጌል ላይ ሲናገር አምስት ድንቢጦች በ10 ሳንቲም ይሸጡ የለም ወይ አለ። ማቴዎስ ላይ ሁለት ድንቢጦች ነው ያለው። ሁለት ድንቢጦች በ5 ሳንቲም ይሸጣሉ አለ። አሁን ሂሳብ አሰራችኋለሁ። ምናልባት እንቅልፍ እንቅልፍ እያላችሁም ስለሆነ ነቃ እንድትሉ እና ሁለት ድንቢጥ በ5 ሳንቲም ከተሸጠ አምስት ድንቢጥ ስንት ነው ዋጋው? ማቴዎስ ማቴዎስ 10:29 ላይ የእግዚአብሔር ቃል ሁለት ድንቢጦች በ5 ሳንቲም ይሸጡ የለም ወይ ብሏል። ይሄው ጌታ በሉቃስ ወንጌል ምዕራፍ 22 ቁጥር 6 ላይ አምስት ድንቢጦች በ10 ሳንቲም ይሸጡ የለምን ብሏል። እና እንዴት ነው market ኡ?
ምናልባት እንዳሁኑ ጊዜ ኦፈር ከሆነች አንዷ፣ ሁለቱ በ5 ሳንቲ ከተሸጠ፣ አምስቱ በ10 ሳንቲ ከተሸጠ አንዷ ኦፈር ነች ማለት ነው አይደል? በቃ እንደዛ ሆኖ ነው። ለምንድን ነው ይሄንን ብላችሁ? ጌታ ኢየሱስ ምን አለ? አንዷ እንኳን ያለ አባታችሁ ፈቃድ በምድር ላይ አትወድቅም አለና እንደ ኦፈር የምትሰጠው፣ በነፃ የምትሰጠው አንዷ ድንቢጥ እንኳን ያለ እግዚአብሔር አብ ፈቃድ በምድር ላይ ዝም ብላ አትወድቅም። እግዚአብሔርን እናመሰግነዋለን። ለማመን ቢያስቸግርም የእግዚአብሔር ቃል ግን እውነት ነው አይደል? እኛ መሰረታችን ይሄ ነው። መሰረታችን የእግዚአብሔር ቃል ነው። ምናልባት ከህይወታችን ጋር ስናዋህደው ለማመን ያስቸግራል አይደል? አንዳንዱ ነገር በእርግጥ እግዚአብሔር የኔን ነገር ያውቀዋል ወይ? በቃ ዳዊት በመዝሙር 139 ላይ አንተ ሐሳቤን ሁሉ ከሩቅ አስተዋልክ፣ መቀመጤንና መነሳቴን አወክ ይላልና በእርግጥ እግዚአብሔር የኔን ህይወት ያውቀዋል ወይ? አሁን የምኖረውን ህይወት ያውቀዋል ወይ? እግዚአብሔር ደግሞ ካወቀ ለምንድነው እንደዚህ አይነት ህይወት የምኖረው? ብዙዎቻችን እንደዚህ አይነት ጥያቄ እንጠይቃለን። እኔ እጠይቃለሁ። ማለት አንዳንድ ጊዜ ቻሌንጅ ሲሆንብኝ፣ ችግር ሲሆንብኝ እንዴ ለምንድን ነው እላለሁ። ግን እንዳልኳችሁ ለማመን ቢያስቸግርም አንድ ሰው እያሉ እንደሚባለው አንድ ሰው ምን አላቸው? የእግዚአብሔር ቃል ዮናስ ባሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳደረ የእግዚአብሔር ቃል ይናገራል። እና አንድ ሰው መጥቶ በዚህ መጽሐፍ ታምናለህ ወይ ብሎ መጽሐፍ ቅዱስ ይዞ ጠየቃቸው። አምናለሁ አሉት። እና ሰውየው ምን አለ? እንዴት ሰው በአሳ ነባሪ ሆድ ውስጥ፣ ምክንያቱም በአሳ ነባሪ ሆድ ውስጥ አሁን እኛ ጨጓራ ውስጥ አንድ ነገር ቢገባ ሆዳችን ውስጥ ያው አለ አይደል የሚያደቅ አሲድ ምናምን አለ። እና አንድ ነገር 3 ቀን ሙሉ ዝም ብሎ አይቀመጥም። ህይወት ያለው ነገር እንኳ ቢገባ ይሞታል። እና ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንዴት ኖሮ ምንም ሳይሆን ከዛ በኋላ በሶስተኛው ቀን አሳ ነባሪው ሊተፋው ይችላልና እንዴት በእንደዚህ አይነት መጽሐፍ ታምናለህ አላቸው አንድ ሰውና ሰውየው ምን አሉ? አይደለም፣ ምናልባት ይህን ታሪክ ሰምታችሁታል፣ ይህንን አባባልና እውነተኛ ታሪክ ነው። ሰውየው ምን አሉ? አይደለም ማለት አሳ ነባሪ በጣም ትልቅ ነው። አይደለም ዮናስ ትንሹ ሰው በአሳ ነባሪ ሆዱ 3 ቀንና 3 ሌሊት አደረ ቀርቶ አሳ ነባሪው ራሱ ያ ግዙፍ አሳ ነባሪ በዮናስ ሆድ ውስጥ 3 ቀንና 3 ሌሊት አደረ ካለ የእግዚአብሔር ቃል ካለ አምናለሁ አሉ ሰውየው። እግዚአብሔርን እናመሰግነዋለን። የእግዚአብሔር ቃል እውነት ነው። አንድ የድሮ መዝሙር አለ፣ በጣም ሰሞኑን ትዝ እያለኝ እንደውም ዘምረዋለሁ። ድሮ ልጆች ሆነን የምንዘምረውና ከኢየሱስ ክርስቶስ ጽድቅ በቀር የምድንበት የለኝም የሚል ከእንግሊዝኛ የተተረጎመ መዝሙር ነው። ምናልባት ታውቁት ይሆናል። ከኢየሱስ ክርስቶስ ጽድቅ በቀር የምድንበት የለኝም፣ ግን በእርሱ አምኜ ልድፈር የአምላክ ሕግ ሲከሰኝም፣ ለማመን ቢያስቸግርም የኢየሱስ ቃል አይፋለስም። ለማመን ቢያስቸግርም የኢየሱስ ቃል አይፋለስም ይላልና እግዚአብሔርን እናመሰግነዋለን። ለማመን ቢያስቸግርም የእግዚአብሔር አምላካችን ቃል ግን እውነት ነው እና ጌታ እንዳለው አደለም። ቅድም እንዳልኳችሁ የኛ ህይወት በቃ በአጋጣሚና በእድል የሚባል ነገር የለም። እግዚአብሔር ነው የህይወታችንን ታሪክ የጻፈ፣ እግዚአብሔር ነው ህይወታችንን የሚመራው እና ጌታ ኢየሱስ እንዳለው አንዷ ድንቢጥ እንኳን ያለ አባታችሁ ፈቃድ በምድር ላይ አትወድቅም፣ እንደውም የራሳችሁ ጸጉር ሁሉ እንኳን የተቆጠረ ነው ብሏል ጌታ። እና ጸጉር እኮ አንዱ ቤታችንን ከሚያቆሽሽ ነገር ነው አይደል? ጸጉር ማለት ጸጉራችን ዝም ብሎ ይረግፋል፣ ይወድቃል። ጠዋት ተነስተን ስናበጥር ጸጉራችን ይወድቃል። መጽሐፍ እንኳን ለማንበብ ጎንበስ ስንል ጸጉራችን ይረግፋል። ጌታ ግን የራሳችሁ ጸጉር ሁሉ እንኳን የተቆጠረ ነው አለና በእርግጥ ጌታ ስለ ጸጉር፣ ስለ እያንዳንዷ ጸጉር ለማውራት ፈልጎ ሳይሆን ምንድነው እግዚአብሔር በቃ ጥቃቅን የተባለውን ነገር እንኳን በህይወታችን ጌታ ግድ ይለዋል። እግዚአብሔርን እናመሰግነዋለን። እግዚአብሔር ሳያውቀው በህይወታችን የሚሆን ምንም ነገር የለምና በትንቢተ ኢሳይያስ ምዕራፍ 40 ላይ የእግዚአብሔር ቃል ሲናገር እስራኤል መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች እያለች በምታጉረመርምበት ጊዜ እግዚአብሔር ምን አለ? እተካከለው ዘንድ በማን መሰላችሁኝ ብሎ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው ብሎ እግዚአብሔር ውቅያኖስን ውሃዎችን እንደፈጠረ፣ ታላላቅ ነገሮችን፣ ሰማያትን በስንዝር የለካ፣ ውሆችን በእፍኙ የሰፈረ፣ ተራሮችን በሚዛን የመዘነ እኔ ነኝ እያለ እግዚአብሔር ታላቅነቱን ተናግሮ ከዋክብትን እግዚአብሔር በስማቸው እንደሚያውቃቸው ቅድም የሰው ልጅ መልስ ካላገኘላቸው ብዬ አላነሳሁትም። በእርግጥ አንዱ ሳይንስ እስካሁን መልስ ያላገኘላቸው፣ በእርግጥ ብዙ ነገሮች ሰዎች አውቀዋል፣ ብዙ ነገር ሳይንስ ተረድቷል። የሰው ልጅ የደረሰበት ደረጃ የሚያስገርም ነው። ግን አንዱ ሰው መልስ ካላገኘለት ወይም ደግሞ ካልደረሰበት ነገር አንዱ ስለ ሰማይ ከዋክብት ነው እና ሰው ከሚያውቀው ይልቅ የማያውቀው ነገር ይበዛል እና የእግዚአብሔር ቃል ሲናገር ግን እግዚአብሔር የሰማይን ከዋክብት እንኳን በስማቸው ያውቃቸዋል። እግዚአብሔር በስም እየጠራ ነው የሚያወጣቸው የሚያገባቸውና እግዚአብሔርን እናመሰግነዋለን። ቅድም እንዳልኳችሁ ሰው እኮ አልሸነፍ ብሎ ነው እንጂ የእግዚአብሔር ቃል እንደሚናገረው ስለ እግዚአብሔር እኮ ፍጥረታትን አይቶ ሰው መረዳት ይችላል አይደል? የእግዚአብሔር ቃል ሲናገር የማይታየው ባህሪ አምላክነቱ ከተሰሩት ታውቆ ግልጽ ሆኖ ይታያል እና ስለ እግዚአብሔር እኮ ለማወቅ ብዙ ብዙ መቸገር አያስፈልግም። የእግዚአብሔር ቃል እንደሚናገረው ሰው እኮ አእምሮውን ከከፈተ፣ የእግዚአብሔር ቃል በሮሜ ምዕራፍ 1 ላይ ስለ አሕዛብ ሲናገር ነው። አሕዛብ እንኳን እንዳያመካኙ እግዚአብሔር ራሱን በፍጥረት ገልጿል። የማይታየው ባህሪው አምላክነቱ በስራው ተገልጧል። እግዚአብሔር በሰራው ነገር ይታወቃልና እግዚአብሔር ከዋክብትን በስማቸው እንደሚያወጣቸው ተናግሮ በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም ይላል እና እግዚአብሔርን እናመሰግነዋለን። ኢሳይያስ ምዕራፍ 40 ላይ እና እግዚአብሔር አምላካችን ሚስ የሚያደርገው ምንም ነገር የለም። እግዚአብሔር የሚሳሳተው ምንም ነገር የለም። ስለዚህ ነው በሰላም ውለን በሰላም የምናድረው፣ የምንወጣው፣ የምንገባው። ሰው ሁሉ እግዚአብሔርን የማያውቁ አሕዛብ ሁሉ እንኳን በሰላም ወጥተው በሰላም የሚገቡት እግዚአብሔር አምላካችን ዓለምን ስለሚመራ ነው። የእግዚአብሔር ቃል እንደሚናገረው እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች እንደሚለው የእግዚአብሔር አምላካችን መንግስት ሁሉን ትገዛለች። እግዚአብሔር ሁሉን የሚገዛ አምላክ ነው። እግዚአብሔር ሁሉን የሚቆጣጠር አምላክ ነው። እግዚአብሔር ነው ሁሉን በስርዓት የሚመራው። አለዛማ ፀሐይ እንኳን ብዙ ጊዜ ሰዎች እንደዚህ ይላሉና አሁን ካለችበት ቦታ ትንሽ ቦታዋን እንደው ቀረብ ብትል፣ ወደ ምድር ቀረብ ብትል በቃ በአንድ ጊዜ ነው የምናልቀው። ፍጥረት ህይወት የሚባል ነገር መኖር አይችልም ነበርና እግዚአብሔር ግን ሁሉን በትክክል ዲዛይን አድርጎ ፀሐይ እንኳን የምታስፈልገን ሙቀት ለመስጠት፣ ብርሃን ለመስጠት፣ ለህይወታችን የምታስፈልገን ፀሐይ በስፍራዋ እንድትገኝ እንድትሆን ያደረገ እግዚአብሔር ነው። ሰዎች እኮ ቢያስተውሉ ይሄ በአጋጣሚ አልሆነም። በአጋጣሚ ቢሆን እንዴት ለሳይንስ እንኳን እንደሚለው የፀሐይ ዕድሜ ቢሊዮን ምናምን ዓመት ነው ይላሉና እንዴት ለቢሊዮን ዓመት ዝም ብላ ትኖራለች? ቦታዋን ሳትለቅ፣ ስፍራዋን ሳትለቅ፣ ሳታረጅ፣ ኃይሏ ሳይደክም በቃ አገልግሎቷን እየሰጠች ዝም ብላ እንዴት ትኖራለች? እና እግዚአብሔር ሁሉን የሚያውቅ አምላክ ነው። እግዚአብሔርን እናመሰግነዋለን። እኔና እናንተ የምናመልከው አምላክ እግዚአብሔር ታላቅ አምላክ ነው። እግዚአብሔርን እናመሰግነዋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ለእግዚአብሔር ክብርን እንሰጠዋለን ይሄን ታላቅ አምላክ ስለምናመልክ። ስለዚህ ወገኖቼ ስለ ሕይወታችንም ስለ እኔና ስለ እናንተ እግዚአብሔር ልጁን ኢየሱስ ክርስቶስን ስለከፈለልን ቤዛ እንዲሆነን የሚወደውን አንድ ልጁን ለእኔና ለእናንተ ስለሰጠው ስለ እኔና ስለ እናንተ እግዚአብሔር ግድ ይለዋል። እግዚአብሔር ሁሉን ያውቃል። እግዚአብሔር የሚያመልጠው ነገር የለም። በቃ እግዚአብሔር የሚሳሳተው ነገር የለም። የምናልፍበት ነገር እንኳን ባይገባንም፣ በቃ ብዙ ጥያቄዎች ቢኖሩንም እግዚአብሔር ግን ሁሉን ያውቃል። ሃሌሉያ። ቅድም እንዳነበብነው አንደኛ ቆሮንቶስ ምዕራፍ 13 ላይ የእግዚአብሔር ቃል እንደሚናገረው አንድ ቀን ወገኖች ሁሉ ይገለጥልናል። ጌታን ፊት ለፊት ስናየው፣ ዛሬ በከፊል ነው የምናውቀው። ጌታ ኢየሱስ ሲመጣ ግን ሁሉን እናውቃለንና ለምን በእንደዚህ አይነት ህይወት እንደምናልፍ፣ ለምን ይሄና ያ ነገር በህይወታችን እንደሚሆን ያን ጊዜ እናውቃለን።
ስለዚህ ጊዜው ሳይደርስ በቃ አንናወጥ። እግዚአብሔርን እያመን ነው፣ እግዚአብሔርን እያመሰገን ነው፣ እግዚአብሔርን እያመለክን ነው እንኑር። እግዚአብሔርን እናመሰግነዋለን። እግዚአብሔር ታማኝ የሆነ አምላክ ነው። ቅድምም ሲባል ነበር፣ አባቶቻችን እግዚአብሔርን አምነው እግዚአብሔር አከናውኖላቸዋል። አባቶቻችን እግዚአብሔርን ታምነው እግዚአብሔር ወደ ስፍራቸው አድርሷቸዋል። አባቶቻችን እግዚአብሔርን ታምነው አሁን ከጌታ ጋር በሰላም አሉና እግዚአብሔር ታማኝ የሆነ አምላክ ነው። የእግዚአብሔር ቃል የሚጠራችሁ የታመነ ነው፣ እርሱ ደግሞ ያደርገዋል ይላል እና የጠራን እግዚአብሔር ታማኝ ነው። እግዚአብሔርን እናመሰግነዋለን። ስለዚህ ጌታ ጠርቶን ዝም ብሎ አይጥለንም እና እግዚአብሔርን እናመሰግነዋለን። ጌታ ስለ እኔና ስለ እናንተ ግድ ይለዋል። ቅድም እንዳልነው አንዲት ድንቢጥ እንኳን ያለ እግዚአብሔር ፈቃድ በምድር ላይ ዝም ብላ አትወድቅም። ስለዚህ በቃ እግዚአብሔር ለእኔና ለእናንተ በኢየሱስ ክርስቶስ ደም ለተገዛን፣ እግዚአብሔር ዋጋ ለከፈለብን፣ ልጁን ኢየሱስ ክርስቶስ ከሰማይ ወደ ምድር መጥቶ የባሪያን መልክ ይዞ የውርደት ኑሮ እንዲኖር ፈቅዶ ይሄን ሁሉ ብዙ ነገር በልጁ ሕይወት እንዲሆን ያደረገው ስለ እኔና ስለ እናንተ ነውና እግዚአብሔር ለእኛ ግድ ይለዋል። ስለዚህ እግዚአብሔርን እናመሰግነዋለን። ባይገባንም እንኳን ጌታ ኢየሱስ እንኳን የእግዚአብሔር ቃል እንደሚናገረው በስጋው ወራት በሕይወቱ መጨረሻ ላይ በምድር በነበረው ሕይወት በስጋው የተማረው የመጨረሻው ትምህርቱ የእግዚአብሔር ቃል እንደሚናገረው አባት ሆይ ብትፈቅድ እቺ ጽዋ ከኔ ትለፍ አለ ጌታ፣ መከራው ሲበዛበት አይደል? ነገር ግን ምን አለ? ነገር ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን አለ። እግዚአብሔርን እናመሰግነዋለን። ስለዚህ በእኔና በእናንተ ሕይወት ባይገባንም የምናልፍበት ነገር ደስ ባያሰኘንም እግዚአብሔር ግን አዋቂ ስለሆነ፣ እግዚአብሔር ሁሉን የሚገዛ አምላክ ስለሆነ፣ እግዚአብሔር ሁሉን የሚያውቅ አምላክ ስለሆነ፣ እግዚአብሔር የሚረባንን የሚያውቅ አምላክ ስለሆነ፣ ለእኔና ለእናንተ የሚሻለንን የሚያውቅ አምላክ ስለሆነ ዛሬ ባይገለጥልንም በቃ እግዚአብሔርን እያመሰገን ነው ያንተ ፈቃድ ይሁን እንበል። እግዚአብሔርን እናመሰግነዋለን። ተነስተን እንጸልያለን። ጌታን እያመሰገን ነው።